እኛ ጋራ ያለህ የምናወጠውን ወጀብ በስልጣን አዘዝከው። ስምህ አይጠገብም ደግመን ቢወድሰው፣ ስምህ አይጠገብም ደግመን ቢወድሰው። የናዝሬቱ ኢየሱስ ከኛ ጋር ያለኸው የምናወጠውን ወጀብ በስልጣን አዘዝከው። ስምህ አይጠገብም ደግመን ቢወድስ።
አሜን።
ሃሌሉያ።
እግዚአብሔር የተመሰገነ ይሁን።
አሜን።
ወንድሜ ለገ፣ ወንጌላዊ ለገሰ፣ እንኳን እግዚአብሔር ረድቶን ዛሬ መገናኘት ሆነልን።
እግዚአብሔር የተመሰገነ ይሁን።
አሜን አሜን። ዛሬ እንግዲህ ስለ አንዲት ጉዳይ እንድንወያይ ነው የተገናኘ ነው። አጋጣሚ እንግዲህ እንገናኛለን አልተባባልንም። ነገር ግን ያው የእግዚአብሔር መልካም ፈቃድ ሆኖ ተገናኝተናል እና ዛሬ ስለ አንድ ነገር ልጠይቅህ እፈልጋለሁ። እኔም ብይታ ሆኖብኛል እና የሚጠይቅህ ነገር ምንድን ነው? ሰሞኑን እንግዲህ ብዙ ነገሮች እያየን ነው social media ላይ። እንግዲህ እንደምታየው ፌስቡክ ላይም ሆነ ዩቱብ ላይ አገልጋዮች ለዛውም ክርስትና መሰረት ናቸው። በደርግ ዘመን እንዲሁም ደግሞ በኢህአዴግ ዘመንም ብዙ ዋጋ የከፈሉ፣ አሁን ግን በዚህ ጊዜ የተለያየ መልክ የያዙ ነው እና ይህንን እንዴት ታየዋለህ? የዘመኑ የክርስትናው ዓለም እንዴት እየሆነ ነው ብለህ ታየዋለህ? እንዴት ይታያል?
ጌታ ይባርክ ፍርዬ። በጣም ወሳኝ ጥያቄ፣ በነም ውስጥ ሲጮህ የነበረ ሀሳብ ነው ያነሳኸው። ክርስትና እኔ እንግዲህ በመጽሐፍ ቅዱስ እንዳየነው ከሆነ ክርስትና ሃይማኖት አይደለም። ክርስትና ህይወት ነው። ክርስትና እኛ የምናውቀው አንጾኪያ ላይ ለመጀመሪያ ጊዜ ክርስቲያን የተባሉ ሰዎች የሃይማኖት ስም ስለያዙ አይደለም፣ የእንትና ብሔረሰብ ስለያዙ አይደለም። በአካሄዳቸው ሁሉ ክርስቶስን ይመስላሉና ክርስቲያን ተባሉ ይባላል። ዛሬ ጴንጤ ነው ምናምን ወይ አይጠጣም ሲባል ጴንጤ ነው ይባላል። ድሮ አይሰርቅም ጉቦ አይቀበልም ሲባል ጴንጤ ነው የሚባለው እና ልክ እንደዛ ጴንጤ ብሎ ስም እንዳወጡን በአሁኑ ዘመን ድሮ ክርስትና የሚባለው ስም፣ ክርስቲያን የተባለ ስም ክርስቶስን ከመምሰል የመጣ ስም ነው። ምክንያቱም መምሰሉን በምንድን ነው የምናየው ቢባል ጴጥሮስ እየካደ እንኳን የምትውን አላቅም ሕያው እግዚአብሔርን እያለ እንኳን ንግግሩ ያስታውቅበት ነበር።
በእኔ ልክ የሚገባኝ በመጽሐፍ ቅዱስም የተጻፈልን አይሁድና አሕዛብ ተብለን ተለይተን ነበር። ስለዚህ አይሁድ የተባለው እና አሕዛብ የተባለ አሕዛብ የእግዚአብሔር ወገን አይደሉም ተብሎ የተለዩ ነበሩ። አይሁድ ደግሞ የእግዚአብሔር ወገን ናቸው በሚል የታወቁ ናቸው። ነገር ግን ክርስቶስ ምንድን ነው ያደረገው? በመካከላቸው የነበረውን የጥል ግድግዳ አፍርሶ፣ በሁለታቸው መካከል ያለውን የጥል ግድግዳ አፍርሶ በሁለቱ መካከል ምን ያደረገ? ሰላምን የምስራች ብሎ ሰበከላቸው ይላል ቃሉ። እንግዲህ ሰላምን የምስራች ብሎ እግዚአብሔር በመካከላችን የአይሁድና የአሕዛብ ተብለን እንዳንለይ እግዚአብሔር አንድ ካደረገን፣ በክርስቶስ በኢየሱስ በአንድያ ልጁ ልኮ ስለኛ ኃጢአት ሞቶ አንድ ካደረገን፣ አሁን እኛ የእንትን ዘር ተነካ፣ የኔ ዘር ተነካ፣ ለምን ተነካ፣ የእንትና ዘር ተነካ፣ እንኳን ተነካ የምንል ሰዎች አይደለም። ምክንያቱም እኛ ክርስቲያን ነን፣ የክርስቶስ ልጆች ነን። የክርስቶስ ልጆች እስከሆንን ድረስ ማሰብ ያለብን፣ ጀጅ ማድረግ ያለብን፣ የትኛውንም ነገር ጀጅ ስናደርግ እንደ ክርስቲያን ነው፣ እንደ አንድ ቤተሰብ የእግዚአብሔር ቤተሰቦች ሆነናል፣ የክርስቶስ ልጆች ሆነናል። ስለዚህ ጀጅ ስናደርግ እንትና ተነካ፣ እንትና አልተነካም፣ እንትና እንትና ነክቷል፣ ለምን ነካ፣ እሰየው ነካ የምንል ሰዎች አይደለም። ለተነካውም ለነኪው መጸለይ ነው ያለብን። የሚነካው በጤነኛ አእምሮ አይደለም እየነካ ያለው። ትክክለኛ አስተሳሰብ ኖሮ እንደ ሰው እያሰበ አይደለም። እንግዲህ ተነኪውም ደግሞ ይነካኛል ብሎ ጠብቆ አይደለም እየተነካ ያለው። ስለዚህ የሁለቱም ህመም ይሰማናል። ምክንያቱም እኛ የክርስቶስ ልጆች ነና።
እንግዲህ ያ ስለሆነ እግዚአብሔር ለሁላችንም ልቦና ይስጠን። እኔ ልል የምችለው ነገር ሌላ የለኝም። ለሚነካው እግዚአብሔር ልቦና ይስጥ፣ ለተነኪውም እግዚአብሔር እንግዲህ ብርታቱን ጥንካሬውን ቀና ብሎ እግዚአብሔርን አይቶ እግዚአብሔር ፍርዱን ለእግዚአብሔር መስጠት የሚችልበትን አእምሮና አቅም እግዚአብሔር ይስጣቸው። ከዚህ በተረፈ እኛ ግን ቆም ብለን ዝም ብለን አንመለከትም። ክርስትና እየተደፈረ ነው። እኔ አባቴ ያስተማረኝ ክርስትና እንደዚህ አይደለም። እኔ የ church ፓስተሮች ያስተማሩኝ ክርስትና እንደዚህ አይደለም። እኔ የትኛውም church ሄጄ የተማርኩት ክርስትና እንደዚህ አይደለም። ስለዚህ ከዘር boundary እንውጣ፣ ከዘር boundary እንውጣ፣ ከወገንተኝነት boundary እንውጣ። ከዚህ ውጭ እንደ ቃል ለመኖር እንደ ድሮ ጴንጤ ነው አይሰርቅም፣ ጴንጤ ነው እሱማ እንዲህ አያደርግም ወደምንባልበት ስብዕና በሰዎች ዘንድ እንኳን የተመሰከረላቸው ነበሩ ጴንጤዎችና ዛሬም ያንን ነገር እመኛለሁ፣ እኔ ውስጥ በጣም እመኛለሁ። እናንተም እንደምትመኙ በእርግጠኝነት እናገራለሁ። ምክንያቱም ያልሆነ ስም ሲሰጠን ደስ አይለንም። ማንም ሰው ያልሆነ ስብዕና ሲሰጠው ደስ አይለውም። እና እንግዲህ እግዚአብሔር መልካም ነገር እንዲያመጣልን እናንተም ጸልዩ፣ እኔም እጸልያለሁ፣ ወንድምም ይጸልያል። ከመጨረሻ እንግዲህ የምትለው በአንተ በኩል የምታስተላልፈው መልእክት ካለ እድል ልስጥህ።
አመሰግናለሁ በጣም። ዞሮ ዞሮ ቅድም አንተም አንስተሃል አሕዛብና አይሁድ የሚባለው ነገር። ከዛ በፊትም ዞር ወደ ታች ብንሄድም ዛሬ ላይ ከ church ላይ ከምናየው ነገሮች ይልቅ ዓለማዊ መድረክ ላይ እንኳን አንድነትን እያቀነቀኑ ነው ያሉት ሰዎች።
Thank you, thank you.
እንበልና ዲሽታ ጊና ምለው አዳም ጋር ሄዶ አንድን ሰው ነው ያገኘው። እኔ ተረዳሁትም አንደኛ ቆሮንቶስ ምዕራፍ 15 ላይ የተጻፈው ሁለት ዘር ነው ያለን፣ ተወደደ ተጠላ፣ ሁለት ዘር ነው ያለው። ያም የፊተኛው አዳምና የክርስቶስ የኋለኛው አዳም ዘር የተባለ። ስለዚህ ያ የፊተኛው አዳም መጽሐፉ ሲናገር ከመሬት መሬታዊ ነው ይላል። ኦሮሞ ቢሆን መሬታዊ ነው፣ አማራ ቢሆን መሬታዊ ነው፣ ሲዳማ ቢሆን መሬታዊ ነው፣ ወላይታ፣ ፈረንጁ፣ አበሻ ሁሉ ከመሬት መሬታዊ ነው። ከመሬት ያለፈ ነገር የለውም። እኛ እናውቃለን። ከዚህ እስከዚህ አንድ ጫማ የማይሆን ድንበር ላይ እንገዳደላለን። እኔ ሞቼ ነው ምናምን ነው የሚለው። መሬት ነው የሚያሳስበው። መሬት ጉዳይ ነው የሚገለው። የኋለኛው አዳም ግን ከሰማይ ሰማያዊ ነው ይላል። ስለዚህ ከሰማይ ሰማያዊ ለሆነው እንትን የለውም፣ በቃ ድንበር የለውም። ከሰማይ የሆነ ነገር ሁሉን ነው የሚገዛው። ስለዚህ ከሰማይ ሰማያዊ የሆነ ከመንፈስ መንፈሳዊ የሆነ የኋለኛው አዳም ልክ እግዚአብሔርም ከመካከሉ ያ የገባውን የጥሉን ግድግዳ አፍርሶ ከሁለቱ አንዱን ያዋሄደ አንድ አዲስ ሰው ለመፍጠር ነው። ስለዚህ መጮሁን መጽሐፍ ቅዱስ ስለ ፍትህ መጮሁን አይቃወምም። ግን ለይተን ለሆነ ዘር ለሆነ ብሔር ብቻ ለይተን የምንጮኸው ክርስትና አይደለም።
ትክክል። ስለዚህ ለሁሉም መጮህ አለብን።
ለሁሉም ሰው ለሁሉም ሰው ፍትህ ነው።
እግዚአብሔር መልካም ነገር እንዲያደርግ፣ ፍትህ እንዲያመጣ፣ በቃ ለኢትዮጵያ ምድራችን እግዚአብሔር ቸር ነገር እንዲያደርግ፣ ሰዎች እንደ ሰው ማሰብ እንዲችሉ፣ ከአውሬነት ከሰይጣናዊ መንፈስ ወጥቶ እንደ ሰው ማሰብ እንዲችሉ መጮህ አለብን።
ሁሉም ለዛ ነው በቃ ለሱ ዓላማ በደንብ እንትን መሆን አለብን፣ መለየት የለብንም። ሰው ሁሉ እግዚአብሔርም ደግሞ ሰውን ሁሉ ወይም በ church boundary ም እንትን አያይም ወይም በዘርም አያይም። እግዚአብሔር ሰውን የሚያውቀው ጳውሎስም ሲናገር እንደሚናገረው ሰውን በክርስቶስ አውቃለሁ።
ትክክል።
ማንም ይሁን ማን በክርስቶስ ማወቅ አለብን። እግዚአብሔርስ ከዚህ ወይ እኛ ስንሄድ ወይ እሱ ሲመጣ እኛን የሚያውቀን ቃለ ሕይወት ነው፣ መሰረተ ክርስቶስ ነው፣ መካነ ኢየሱስ ነህ፣ ሙሉ ወንጌል ነህ፣ ሕይወት ብርሃን ነህ እያለ አይደለም። በክርስቶስ ነው፣ በልጁ በቆሰለው እጁ በኩል እኛን ያየናል። ስለዚህ ያን ሁሉ ክርስቶስ የሞተው ለሆነ ብሔር አይደለም። አይሁድም እኮ ተጠናውቷል ይሄ ጉዳይ። ክርስቶስ መምጣቱን ዘንግቶ እንደውም ከጭቆና ከሮም ጭቆና ነፃ ያወጣናል ብሎ አስቦ ነበር። ያ ያሰቡትንም አልኮነናቸውም። ግን ጊዜው እሱ አይደለም።
ጊዜው እግዚአብሔር በራሱ ጊዜ የሚያደርገውን አሁን መጠየቅ የለባችሁም። እናንተ እኮ መሆን ያለባችሁ የእግዚአብሔር መንፈስ በእናንተ ላይ ሲመጣ እስከ ዓለም ዳርቻ ድረስ ምስክሮቼ ናችሁ ነው ያለው። ስለዚህ ያ ነገር ውስጥ ነው መግባት ያለብን። በቀደመው ዘመን የነበረው ክርስትና፣ ተጽዕኖ ያለበት ክርስትና፣ የሆነ ነገር በቃ አሁን ዛሬ ቴክኖሎጂው በብዙ አቅጣጫ ሰው እየተገዛ ነው ያለው። የምንገዛቸው ነገሮች ሊገዛን አይገባም። ማቴሪያሎች የምንገዛቸው ናቸው፣ እኛ ሊገዙን አይገባም። እኔ ሁል ጊዜ አንድ ነገር የምለው ነገር አለ። እኛን እግዚአብሔር ያገለግለን ዘንድ ሕዝቤን ልቀቅ ነው ያለው። ለማገልገል ከተለቀቅን እኛ ደግሞ የሚያገለግሉን ነገሮችን፣ ለምሳሌ እኔ መኪና ቢኖረኝ ያገለግለኛል እንጂ መኪናን አላገለግለውም። ብር ቢኖረኝ ያገለግለኛል። ጫማ አምጣ ስል ያመጣኛል፣ ልብስ አምጣ ስል ያመጣልኛል። አገልጋዬ ነው። አገልጋይ የሆነ ነገር አይግዛን። እኛ አገልጋዮቻችንን እንግዛቸው። ቴክኖሎጂውንም እንግዛ። አሁን እየተወራ ያለው ዘመናዊነትንም ነገር እንግዛ። ዘመኑን በክርስቶስ እንዋጀው።
Thank you.
ክርስቶስ ይባርካችሁ።
አሜን፣ አሜን፣ አሜን። ተባረክልኝ ወንድም ለጌ። እንግዲህ ተመልካቾቻችን በሚቀጥለው ጊዜ በዩቱብም በፌስቡክም የምትከታተሉን የምትመለከቱ፣ ይህን መልእክት የምትከታተሉ ሰዎች ነገሮቹን እንደ ሰው እንግዲህ ነገሮችን ሁሉ እንደ ክርስቲያን ግምት ውስጥ በማስገባት ውሰዱ። ክርስትናን እናልቅ፣ ክርስትናን ከፍ እናድርግ፣ እንደ ክርስቶስ እንኑር። ክርስቶስ ኢየሱስ እናንተንም እኛንም ይባርከን፣ ይጠብቀን። እግዚአብሔር ምድራችንን ኢትዮጵያን ሀገራችንን ሰላም ያድርግ። እየወደመ ያለውን ንብረት፣ እየጠፋ ያለውን የሰውን ነፍስ በቃ ከዚህ በኋላ መተላለቅ እንዲቀር እግዚአብሔር መልካም መልካሙን ነገር ለምድራችን ያድርግ። ከመሪዎቻችን ጋር እግዚአብሔር ይሁን፣ ከእናንተም ጋር እግዚአብሔር ይሁን። ጥበቃው አይለያችሁ፣ ጥበቃው አይለየን። በሚቀጥለው ጊዜ በመልካም ፕሮግራም እንገናኛለን።
ተባረኩ።
ተባረኩ።
በኢየሱስ ስም።
ሻሎም።